እሺ፣ እንግዲህ በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ የብርሃን ልጆች የሕፃናትና የአረጋውያን መንደር ዛሬ የምረቃ፣ የጉብኝት እና የልገሳ ማብሰሪያ መርሃ ግብራችን ነው። እንግዲህ እንደ እግዚአብሔር ፈቃድ ከነገ ጳጉሜ 2 ጀምሮ እስከ ጳጉሜ 4 ድረስ ይህ የድጋፍ ስራችን ይቀጥላል። በየአጥቢያ ቤተክርስቲያን የሚገኙ ነዳያንን እየሄድን አልባሳት ለመደገፍ ነው የምናስበው። በድጋሚ እንኳን አደረሳችሁ። ቡና እየጠጣችሁ ዳቦ እየበላችሁ እንግዲህ ቆይታ እንድታደርጉ በዝማሬ እጋብዛለሁ። በዚህ አጋጣሚ መናገር የምፈልገው የመንግስት አካላት፣ የበጎ አድራጎት ስራ ላይ የምትሰሩ የተለያዩ መንግስታዊ ያልሆነ ድርጅቶች ከኛ ጋር አብራችሁ እንድትሰሩ፣ እንድታግዙን። የጀመርነው ዓላማ በጣም ትልቅ ነው። በቀጣይ ከ6 እስከ 8 ዓመት ቆይታ ወስዶ 30 ሺህ ካሬ ላይ የሚያርፍ ሁሉን አቀፍ አገልግሎት መስጠት የሚችል የህፃናትና የአረጋውያን መንደር መገንባት ነው ዓላማችን። እንግዲህ ቅድም እስካሁን የለገስናቸው ድጋፍ ፈላጊዎች እንደነገሩን ከሆነ መስራት ይችላሉ። የተለያዩ ስልጠናዎች ቢያገኙ ህይወታቸውን ማሻሻል መቀየር እንደሚችሉ ነው የገለጹልን። እንግዲህ እያንዳንዳችን ኃላፊነታችንን መወጣት፣ ከበጎ ነገር ጋር መተባበር ብንችል የተሻለ ለውጥ፣ የተሻለ ፍሬ ማምጣት እንደሚቻል ዛሬም በዚህ መድረክ ላይ መረዳት ችለናል። ስለዚህ ከብርሃን ልጆች የህፃናትና የአረጋውያን መንደር ጋር አብራችሁ እንድትሰሩ፣ እንድታግዙን በዚህ አጋጣሚ መልእክቴን አስተላልፋለሁ። በዘማሪ ዲያቆን ልዑል ሰገድ ቋንቋዬነሽ የዩቲዩብ እና የፌስቡክ page ይህን መርሃ ግብርም እየተከታተላችሁ ለምትገኙ ቤተሰቦቻችን፣ ደጋፊዎቻችን እንዲሁም የኢትዮጵያ ኦርቶዶክስ እምነት ተከታዮች በሙሉ በድጋሚ እንኳን አደረሳችሁ። ወደ ዝማሬ እሄዳለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። አባቶቻችን አምላክ እኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አብረን እንዘምራለን። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ ያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ ያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። አብርሃም አመነ ጸደቀች ሕይወቱ፣ ቃልን ሰምቶ ወጣ ከዘመድ ከሀብቱ፣ ጌትነትን አምኖ ታዞ ስለኖረ በነፍስም በሥጋ መንገዱ ሰመረ። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ ያደረግን፣ አብረህን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። ስለ እጃችሁ እያጨበጨባችሁ። ማለፍ እንችላለን እሳቱን የማያሳፍር፣ ከዮርዳኖስ ማዶ ረስተን አንቀርም። ቃል የገባልን ሳንወርሰው አንሞትም። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ ያደረግን፣ አብረን ስትወጣ እናሸንፋለን፣ ቀኝ ስትረዳን ምድርን እንወርሳለን። ነገስታት ድል ቀስፈን ከመሃል ደርሰናል። መረባችንን በቀኝ ጥለናል። ከቶ ሆኖ እንዳይቀር ልፋት ድካማችን፣ ፍጻሜው እንዲያምር እርዳን አምላካችን። አምነን ተነስተናል ስምህን ይዘን፣ ፍቅርህን ማዳንህን ተስፋ እያደረግን፣ አብረህ ስትወጣ እናሸንፋለን። ቀኝ ስትረዳን ምድርን እንወርሳለን። እስኪ በእጃችሁ እያጨበጨባችሁ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። በሕይወቴ ውስጥ በኑሮዬ በደሜ ከፊት ከኋላዬ ተደላደለ ልቤ አንቺ አለሽና ካጠገቤ። የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ምኞት የሚስመር ትልቅ ሕልሜ ልለፍ ወጀቡን ተቋቁሜ፣ የጌታዬ እናት ነሽ ኃይልን ያደርጋል ጸሎትሽ። የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። ትናንትም ዛሬም አመስጋኝ ነኝ፣ የለም ለነገ የሚያስፈራኝ፣ ሜዳ የሆነ ተራራ ልጅሽ ስላለ ከእኔ ጋራ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። እንዴት ቀራለሁ ከመንገዴ? አደራ እናቴ አስቢኝ፣ ለሚያስጨንቀኝ ጠላት ለሚያሳድደኝ አትስጪኝ። የፍቅር እናት የሰላም፣ የፍቅር እናት የሰላም፣ ይናፍቀኛል ስምሽን ሳልጠራው ስቀር ማርያም። የላክልን፣ የላክልን፣ የላክልን ቸሩ አምላካችን፣ የላክልን፣ የላክልን፣ የላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለዓለማችን፣ ሰላም ለኢትዮጵያ፣ ሰላም ለዓለማችን። የላክልን፣ የላክልን፣ የላክልን ቸሩ አምላካችን፣ የላክልን፣ የላክልን፣ የላክልን ቸሩ አምላካችን። ከምድር ነገሥታት አንዳች አትጓጊ፣ ኢትዮጵያ እጆችሽን ወደ እግዚአብሔር ዘርጊ። ምግብሽን የሚሰጥ አምላክሽ ታማኝ ነው። ሰላምሽ እግዚአብሔር፣ እግዚአብሔር ብቻ ነው። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። አንቺ ቅድስት እናት የሚኒልክ ሀገር፣ የጥበብ መፍሰሻ የተቀደስሽ ምድር፣ ፍቅርና ሰላምሽ ይመለስልሻል። ቀድሞ ያከበረሽ መቼ ይተውሻል። ሰላም ለኢትዮጵያ።
ሁሉ ኢትዮጵያ ተስፋ ነሽ፣ አይደለሽም ብዙ በቁጥር አንዲት ነሽ። ዥንጉርጉርነቱ ነብር አይቀይርም፣ ኢትዮጵያዊ መልኩ ሊለውጥ አይችልም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ክብር የምሰጥህ ባይኖረኝ፣ ከሰጠኸኝ ያንተ መስጠት አይከብደኝ። ጥበብ የምስጋና መሰረቴ፣ ዝማሬ ያፈሰስከው በሕይወቴ፣ አንደበቴ ቃልህ ለምስጋና ይኸው ውሰድ ቅኝትህን እንደገና፣ አንደበቴ ቃልህ ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግንህ የኔ ጌታ፣
ዝማሬ መላእክትን ያሰማልን በሉልኝ። እስቲ እልል በሉና አመስግኑ እግዚአብሔርን። ደስ የሚል ዝማሬን ያሰማችን። እንግዲህ ሰዓታችንም እየሄደ ነው። መርሃ ግብራችን በእርግጥ እስከ 10 ሰዓት ይቀጥላል። ግን ሁለት ዋና ዋና ነገሮች ይቀሩናል። አንደኛው በዛሬው ዕለት የምንሾማቸው 10 በጎ ፈቃደኛ አምባሳደሮች አሉ። ከዛ ባሻገር ደግሞ እስካሁን የምነግራችሁን የብርሃን ልጆች ቀጣይ ጉዞ በ10 ደቂቃ presentation ውስጥ የተዘጋጀ ክፍል አለ። እዛ ገብተን የ10 ደቂቃ presentation ይኖራል እና ቢሮአችንን ጎብኝታችሁ እንድትሄዱም ስላሰብን ቶሎ ቶሎ ወደ መርሃ ግብራችን ነው የምንሄደው። ከዚህ በመቀጠል እንግዲህ በመካከላችን በጣም የምንወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ሰዓት ላይ አሉ ከምንላቸው አገልጋዮች መካከል መምህር የኋላሸት ደመቀ በመካከላችን ተገኝተዋል። የብርሃን ልጆች የሕፃናትና የአረጋውያን መንደር የስራ አስፈጻሚ ቦርድ ምክትል ሰብሳቢም ናቸው። መምህራኖችን ማካተት ነው እየተጓዝን ያለ ነው። በዛሬው ዕለት መልእክትም ያስተላልፋሉ። ለሚሾሙት በጎ ፈቃደኛ አምባሳደሮችም የሹመት ደብዳቤዎችን ይሰጡልናል። መምህር የኋላሸት ደመቀ ወደ መድረኩ እንዲመጡ ጋብዛለሁ። እንግዲህ በዛሬው ዕለት ከሚሾሙ ዘማሪያን መካከል ቅድም በዝማሬም ስታገለግለን ነበር። ዘማሪት መቅደስ መኮንን የመጀመሪያዋ ናት። በጭብጨባ ተቀበሉልኝ። ቀጣይ ከመስከረም ወር ጀምሮ ለ2013 ከ15 ድረስ ለ2 ዓመት ይሄ የሹመት ደብዳቤ ሰጥቷታል። ቀሲስ ትጉ መሐሪ የአያት ኪዳነ ምሕረትና ቅዱስ ጊዮርጊስ ቤተክርስቲያን ስብከተ ወንጌል ኃላፊ ናቸው። ዘማሪ በሱ ፍቃድ አንዳርጋቸው ወርቁ ቅድም በዝማሬ አገልግሎናል። የአገር ውስጥ በጎ ፈቃደኛ አምባሳደራችን ነው። ዘማሪ ፍስሐ ፈቅዶናል በአገልግሎት ምክንያት ስለሆነ፣ እህቱ ግን ተገኝታለች። እህቱ መታ እንድትቀበልልን በአክብሮት ጠይቃለሁ። ዲያቆን ቀዳሚ ጸጋ ዮሐንስ ወልደ ትንሳኤ ነው፣ አልተገኘም። ወደ ሌሎቹ ሄዳለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ OTC ላይ በትግርኛ መርሃ ግብር ፕሮግራም አዘጋጅ ናት፣ ዘማሪ ናት። ዘማሪት ሰላም አምባዬ በመካከላችን ትገኛለች። እሷም እንግዲህ ለ2 ዓመት በጎ ፈቃደኛ አምባሳደራችን ሆና በቴሌቪዥንም በዝማሬውም ጭምር ታገለግለናለች።
ከዚህ በመቀጠል ላለፉት 4 ዓመታት በዚህ በማደርጋቸው አጠቃላይ እንቅስቃሴዎች ተለይቶኝ አያውቅም። መምህር መስፍን ኃይሉ እንግዲህ የቀጣይ 2 ዓመት በጎ ፈቃደኛ አምባሳደር በመሆን ያገለግላሉ። እሺ፣ እንግዲህ ሌሎችም አሉ፣ ሶስት የሚሆኑ በጎ ፈቃደኛ አምባሳደሮች በመካከላችን ስላልተገኙ ለነሱ በዛው ያሉበት እናደርሳለን። በዚሁ አቶ ብርሃነ ስላሴ የሚምጡልኝና አንድ ስጦታ የምንሰጠው ትልቅ ተቋም አለ። እዚሁ ነሐሴ 1 እዚህ ቢሮ ስንገባ እውነት ለመናገር ወንበር የለንም ነበር። ወንበር ብቻ አይደለም፣ ቤቱ ሁሉ አቧራ ነበር እውነት ለመናገር፣ እና ሱባኤውን እዚህ ነው ያሳለፍነው። ይህን ከሚመለከቱን እግዚአብሔር ካስነሳቸው ሰዎች መካከል አንዱ ነው ማለት እችላለሁ። አቶ አማረ ማለዳ ወይም ዲያቆን አማረ ብል ይሻለኛል። ሰቨን ስታር የጤና ሳይንስ እና የቢዝነስ ኮሌጅ እዚህ ህንፃ ላይ ተከፍቷል። በቅርቡ በቢዝነስም በጤናው ዘርፍም ከፍተኛ በኢትዮጵያ ውስጥ ትምህርት ላይ በጎ ስራ ከሚሰሩ ተቋማት መካከል አንዱ ነው እና ቢሮአችንን እየመጡ ከሚጎበኙ መካከል አቶ አማረ አንዱ ነው እና ምን ላደርግላችሁ ብሎ ነው የጠየቀኝ። ምን ላደርግላችሁ የሚላቸው ሰው ማግኘት ደስ ይላል አይደል? እስቲ አመስግኑልኝ። እና ምን እንድናግዛችሁ ትፈልጋላችሁ ብሎ ሲጠይቀኝ እንግዲህ ወንበሮቹ ምኑም እየተሟሉ ነው፣ ኮምፒውተር ግን የለንም፣ ባዶ ነው ቢሮ አሁንም ስለው እንግዲህ ቀጣይ ሁለት ኮምፒውተሮችን ለብርሃን ልጆች የህፃናትና አረጋውያን መንደር ገዝተን እንሰጣለን። ሌሎችም ማገዝ ያለብንን እንደ ቤተክርስቲያን ልጅነታችን እናግዛለን። ይሄ እኮ የኛ ነው፣ ለበጎ ስራ መጠየቅም የለብንም ነው ያለኝ ዲያቆን አማረ ማለዳ። እዚህ በመካከላችንም ተገኝቶ መርሃ ግብሩን እየተከታተለ ነው። እኛ ደግሞ በጎ ለሚሰራ ሰው በጎ ነገር አዘጋጅተናልና ሽልማቱን መጥቶ እንዲቀበልልኝ እጠይቃለሁ። ሰኞ ኮምፒውተሩን ገዝተው ቢሮአችን እንደሚያመጡ ቃል ገብቷል። እዚሁ ሊነግረን ይችላል። ተከፍቶ ይታያል። የታሸገ ነገር ጥሩ አይደለም። በዛው አንድ ደቂቃ መልእክት አስተላልፍ። ሞቅ አድርጋችሁ አጨብጭቡ። በጣም ባህላዊ ነው። እንግዲህ የሀገራችንንም ስራ promote እናደርጋለን። ይሄን ይመስላል የምስጋና ሰርተፍኬት ያዘጋጀላቸው። በእውነት በዚህ አጋጣሚ መግለጽ የምፈልገው ይሄንን በዚህ መልኩ ባህላዊ ይዘት እንዲኖረው ሀገራዊ ምርት እንዲሆን ያደረገችው ኢንጂነር ሄለን ናት። የብርሃን ልጆችንም የመጀመሪያውን drawing ኡን በሙያዋ በማገዝም እንደገና ይህን frame ም ሰርታ ሰጥታናለች። እሷን እናመሰግናለን። አማረ መልእክት ካለ።
አመሰግናለሁ። ያው እንግዲህ እግዚአብሔር ወዶና ፈቅዶ እኛም በዚህ ተገኝተን ለዚህ በረከት ተሳታፊ ስንሆን ከምንም በላይ ነው ደስ ያለኝ። አሁንም ቢሆን ይሄ የሚታይና የማይታይ ስጦታ አለ። የሚገባኝ ሆኖ አይደለም። ይህን ያህል እኔ መምህር ያሬድን በዚህ ዘመንና በዚህ ሰዓት እንዲህ አይነት ሰው ማገኛለሁ ብዬ አላሰብኩም። አሁንም ቢሆን እኔ ኮምፒውተሮች ብቻ አይደለም፣ መሟላት የሚገባቸውን የጎደሉ ነገሮችንም ለመጨመር ከድርጅቱ ውጭ በራሴ ስም ተጨማሪ የጎደሉትን ለመሙላት ቃል ገብቻለሁ። በሁላችሁ ስም ግን ቃል የምገባው ከነገ ጀምሮ መሟላት ለሚገባው ነገር 10,000 ብር በራሴ ሰዓት ወጪ አድርጌ እሰጣለሁ። ከኮምፒውተሮቹ ተጨማሪ ሁላችንም ማለት ነው። አመሰግናለሁ።
እሺ፣ አቶ አማረ ማለዳን የሰቨን ስታር መስራችና ዋና ባለቤት እናመሰግናለሁ። እንግዲህ ሰቨን ስታር የጤና ሳይንስና ቢዝነስ ኮሌጅ በዚሁ መታችሁ ደግሞ እንድትማሩ መልእክታችን እናስተላልፋለን። በቅርቡ የኮሮና ዘመን እንግዲህ ያለፈ ነው ብለን ተስፋ እናደርጋለን። አሁን መሻሻሎች አሉ። ምዝገባ በቅርቡ ይጀምራሉ። መታችሁ እንድትመዘገቡና እንድትሰሩ አብራችሁ ከሰቨን ስታር ጋር ቤተሰብ ሆናችሁ እንድትጓዙ እንድትማሩ ጠይቃለሁ። መምህር የኋላሸት ደመቀ ምክትል ስራ አስፈጻሚ ቦርድ ናቸው። በእኛ እንግዲህ ቀደም ብለው ወንጌል በደንብ እንዲያስተምሩን አስቤ ነበር። ጊዜው ሄዷል። ግን አጭር መልእክት ይኖራቸዋል። ከበጎ ነገር ጋር ተባበሩ ምን እንደሆነ እስቲ ንገሩ።
ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለመ ዓለም አሜን። ሁልጊዜ ቅዱስ እያልን የምናመሰግነው ቅድስናው ዘላለማዊ የሆነ አባቶቻችን አምላክ ስሙ የተመሰገነ ይሁን። እግዚአብሔርን ያየንባት የሕይወታችን መስታወት፣ የንግግራችን ቀመር፣ ተስፋችንና የድህነታችን ምክንያት እናታችን ድንግል ማርያም ስሟ የተመሰገነ ይሁን። በዚህ ሰዓትና በዚህ ጊዜ በዚህ ተገኝታችሁ ይሄን ያያችሁ ይሄን የሰማችሁ እድለኞች ናችሁ። ብዙዎች በአልጋ ቁራኛ በደዌ ዳኛ ተይዘው በሐዘን ድባብ ውስጥ ሆነው መርዳት እየቻሉ መርዳት ያልቻሉ፣ መተንፈስ እየቻሉ መተንፈስ ያልቻሉ፣ ገንዘብና ስልጣን ሊያድናቸው ያልቻሉ፣ ብዙ የዓለማችን ዜና በሚነገርበት ሰዓት እኛ ግን ከወገኖቻችን ጋር ሆነን ከበጎ ነገር ጋር እየተባበርን ነው። መጽሐፍ ቅዱስ ከበጎ ነገር ጋር ተባበሩ የሚልበትን ትልቅ አብይ ጉዳይ ስናይ በጎነት የሚሰጥና የሚጨመር ነው። አንድ አስታውሳለሁ፣ ቴዎሎጂ ስማር ሶሺዮሎጂ አንድ ኮርስ ላይ "Poverty the lucky of chance" ይላል። ድህነት የማይመረጥ እድል ነው ብለው ሰዎች ይናገራሉ። ግን ድህነትን መርጦ ደግሞ ከሰማይ መጥቶ ድህነት ምንም እንዳልሆነ ያሳየን አምላክ ስሙ የተመሰገነ ይሁን። ራቁቱን ተሰቅሏል፣ በከብቶች ግርግም ውስጥ ተኝቷል፣ የሚለብሰውም አልነበረም። አሁን በዚህ በምንኖርበት ዓለም ውስጥ መረዳዳትና መደጋገፍ የክርስትና በዓላችን ነው ወይም ልማዳችን አይደለም። መስጠት ልማድ ሳይሆን ሕይወት ነው። ለምን ቢባል ራሱን በመስቀል ላይ የሰጠን ጌታ የመሥዋዕት ጀማሪ መስጠትን ልማድ እንድናደርገው፣ ሕይወት እንድናደርገው እግዚአብሔር ሰጥቶናል። ደግሞ እኛ ከዚያም በላይ ክርስቲያኖች ነን። በሃይማኖታችን መስጠት ምን ያህል በረከት እንዳለው እናውቃለን። በምንኖርባት ዓለም ውስጥ ሰዎች ሲራቡ ማየት በጣም ከባድ ነው። ቅድም እንደነዚያ ሁሉ እንባዎች እያየን ነው። ውሃን እንኳን መጠጣት ያልቻሉ፣ እኛ ተወልደን ያደግንበት ህብረተሰብ ይታወቃል። እኔ እናቴ ምናልባት በወር 5 ብር ይሆናል ውሃ የምትከፍለው። እኔ ግን አሁን አንድ ውሃ 20 ብር ልጠጣ እችል ይሆናል። ያንን ስናስብ ይሄንንም ያላገኙ ብዙ ወገኖቻችን አሉ። ስለዚህ ይሄንን ለመስራትና ለመተባበር ግድ ነው። ኢትዮጵያ ውስጥ ምንም አጥተን አይደለም፣ በጎነት ነው ያጣነው። ኢትዮጵያ ውስጥ ያጣነው አንዳች ነገር የለም። ምድራችን በረከት ናት። በዚህ መሬትና ውሃ ያለበት ሀገር ረሃብ የለም ነው የሚባለው። መሬቱ ለምለም ነው፣ ግን የለማ አይምሮ የለም። የምንሰራበት አይምሮአችን በጎነት ያጣዋል። እውቀት ሳናንስ በጎነት እያነሰን ሰው ሲራብ እንኳን ደስ የሚላቸው ብዙዎች አሉ። ስለዚህ እግዚአብሔር ደግሞ የራሱ የሆነ ሰው በጊዜ ያዘጋጃል። ለዚህም ነውና አሁን መምህር ያሬድ ተምሮ ዝም ማለት ይቻላል፣ ግን መራብም መጠማትም ከወገን ጋር ደስ ይላል። ብዙ የወደቁ ወገኖች አሉ። እነዚህን ማንሳት እግዚአብሔርን ማንሳት ነው። ለዚህ ነው ዮሐንስ አፈወርቅ ስጋውና ደሙን ልትቀበል ስትሄድ ረግጠህ የመጣኸው ወንድምህ በጽዋ ውስጥ እሱ አለ ይላል። ወንድምህ ራቁቱን ብታየው ያ አካል የክርስቶስ አካል ነው። ብዙ ራቁት የሆኑ ወንድሞችና እህቶች አሉ። እኛ የምንለብሰው ብዙ ልብስ አለ። ሁለት ልብስ ካለ አንዱ ያንተ አይደለም የወንድምህ ነው ነው የሚለው። ስለዚህ መጽሐፍ ክርስትናውን በሕይወት መግለጥ ነው። ስስትን ማቆም ነው፣ መረዳዳት ነው። የመገዳደል ታሪክ፣ የመጨካከን ታሪክን ትተን እርስ በራስ ተያይዘን ወደ አንዱ ወደ እግዚአብሔር መንግስት መግባት ነው። ሰዎች የሚያማምር ግቢ ያላቸው ግን ሰላም የላቸውም። ወገኖቻችን ደጅ ወድቀዋል። ለእንስሳ ወይም ደግሞ ለውሻ በሚገርም ገንዘብ ቤት ሰርተው ያኖራሉ። በአርአያ ሥላሴ የተፈጠረ የሰው ልጅ ደጅ ተቀምጦ እናየዋለን። አሁን እኛ የፍርድ ሚዛን በፊታችን ተቀምጧል። እግዚአብሔር እሳትና ውሃን በፊታችን አስቀምጧል። ስለዚህ ለተራበ ማብላት ጽድቅ ነው። ለተጠማ ማጠጣት ጽድቅ ነው። ለተቸገረ ማድረግ። ኢትዮጵያ ውስጥ 200 ሺህ ብር አውጥቶ ውስኪ የሚጠጡ አሉ። ያ የወገኖቻቸውን ደም እንደጠጡ ነው የምናየው። ኢትዮጵያ ውስጥ ብዙ የሚያደርጉ የ100ና የ200 ሺህ ብር ቁማር የሚጫወቱ ባለስልጣኖች ወይም ደግሞ ባለጸጎች አሉ። እነዚህ ህፃናትን ማየት ነው። በሊሞዚንና በተለያየ ሰርጋቸውን የደገሱ ብዙዎች አሉ። ይሄ ለእኔ ስድብ ነው፣ የሚታይ ስድብ ነው፣ የሚገለጽ ስድብ ነው። ስለዚህ ክርስቲያኖች ከሆንን ክርስቶስን የለበሰ ሰው፣ አሁን አዲስ ዓመት አዲስ ዘመን ልንቀበል ነው። አሮጌውን ነገር እናስወግደው። ይሄ ስስቱን፣ ክፋቱን፣ ዘረኝነቱን እንቶ ሰው ተገሎ ሰው ታርዶ የሚኖርባት ሀገር ሆናለች። ሰዎች ደግሞ እንዲህ ባሉ ወጣትነት እድሜ ኖሮ ሀብትና ንብረት ሳይኖራቸው ለምነው ለሰዎች እያደረጉ ነው። የተሰጣችሁ ስጡ፣ አለዛ እሳት ይበላዋል ወይ ሌባ ይወስድባችኋል። እግዚአብሔር ይፈልጋችኋል። አዎ፣ የሰጡ እጆች ብሩካን ይሆናል። በሰማይ እግዚአብሔር ይቀበለናል። ያንን ስጦታ ለመቀበል የተዘረጋውን እጁን ለማየት መስጠት መልካምነት ነው። ስለዚህ ነውና ክርስቶስ ስጋውን ቆርሶ ደሙን አፍስሶ ከሰጠን ይሄ ለሚጠፋው ገንዘብ ጸሎተ ኪዳናችን እንደሚናገረው የማያበድሩ ባለጸጋ አንተ ብቻ ነህ። ዮሐንስ አፈወርቅ ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ለተሰደዱ ምርኩዛቸው ነው ይላል። እነዚህ አሁን እንደሚታዩ ብዙ ባለጸጎች በበሽታ ተይዘዋል። ደጅ እያደሩ እንኳን እግዚአብሔር በደሙ ኪዳን እየጠበቃቸው ነው። ስሙ የተመሰገነ ይሁን። በምድር ላይ ስላላችሁና ስለሌላችሁ አይደለም የምትኖሩት፣ የሚያኖረውን እግዚአብሔርን ማወቅ ነው። ብርድና ሙቀት እየተፈራረቀባቸው እግዚአብሔር ከልሏቸዋል። ስለዚህ ኢትዮጵያውያን አሁን እኛ ክርስቲያኖች ነን፣ አንገዳደል፣ አንጨራረስ። በአርአያ ሥላሴ የተፈጠርን ነን። ሥላሴን የምንመስል ነን እንላለን፣ ግን ሥላሴን እየመሰልን አይደለም። ሰፈራችንና ቦታችንን እየመሰልን ነው። እንደ ዶሮ ዞረን እየጫርን ነው። ኢትዮጵያ ውስጥ ዛሬ ያሉት ተናጋሪዎች በሙሉ የምንላቸው የቀደመውን የአያቶቻችንን ታሪክ እየለኮሱልን የመገዳደል ታሪክ እያሳዩን ነው። እሱን ተውትና የተራበ ሰው አለ። ሴኒታይዘር የሚፈልግ ኢትዮጵያዊ አለ። ማስክ የሚፈልግ ኢትዮጵያዊ አለ። የተራበ ኢትዮጵያዊ አለ። እናቶቻችን በ90ና በ80 ዓመቶቻቸው እነሆ ደጅ ላይ ቆመው የሚበሉት የሚጠጡት አጥተዋል። ብዙ ኢትዮጵያውያን ወገባቸውን ከሆዳቸው ጋር ተጣብቋል። ስለዚህ ሰው ያስፈልጋል። ሰው ሁኑ። መጽሐፍ ሰው መሆን ያስፈልጋል። ሰብእሰ እንዘ ክቡር ውእቱ፣ ሰው መልካም ሆኖ ተፈጥሮ ሳለ እንደሚቅበዘበዝ እንስሳ ሆኗል። ገንዘባችሁን ተጠቀሙበት። አዎ ገንዘብ ይጠፋል፣ በሰማይ ግን የማይጠፋ እግዚአብሔር ርስት አስቀምጧል። ስለዚህ ያሬድ ይሄንን አዘጋጀ። ሌሎቻችንም እንተባበር፣ ሌሎቻችንም እንደጋገፍ፣ ምቀኝነትን እናውጣው። የእግዚአብሔር መንግስት ለብዙዎቻችን የምትበቃ ሀብታችሁን ንብረታችሁን ስጡት። አይተናል ጣሊያን ሀገር ገንዘብ እንዳላዳነ ከኮሮና፣ ስልጣን እንዳላዳነ እንባ ብቻ ምድር እየተቀበለች ነው። ጎርፉን እየሰማን ነው። ሰው እየተሰደደ ነው። ታዲያ ምን እንበል ሲባል እግዚአብሔር ሆይ ፊትህን መልስልን እንበለው። ስሙ የተመሰገነ ይሁን። ፊትህን መልስልን፣ የምህረት ፊትህን። ከአሜሪካና ከአውሮፓ የሚላከውን ክትባት አይደለም ለእኛ የሚያስፈልገን፣ የአዳኝ የሆነው የእግዚአብሔር እጅ ዛሬ ያስፈልጋል። እናንተም በአርአያ ሥላሴ የተፈጠርን እርዱ፣ ስጡ፣ ይሰጣችኋል። መስጠት ልማድ ሳይሆን ሕይወት አድርጉታል። በልማድ አትስጡ፣ በሕይወት ስጧል። ለሚሰጥ ይጨመርለታል። አዎ ድሆች ስንሆን ብዙዎችን ባለጸጎች አድርገናል። ስለዚህ ብዙ የተራቡ ወገኖች አሉ፣ ብዙ የተራቡ እናቶች አሉ፣ መለመን ያፈሩ፣ ትላንት ይሰጡ የነበሩ ዛሬ መስጠት ያቃታቸው። ስለዚህ እንነሳ። ኢትዮጵያዊነት ታላቅነት ነው። ኢትዮጵያ የተሰራችበት ድርና ማቅ ታላቅነት ነው። ተባብረን የኖርን በሽታ ለየን እንጂ በአንድ ድንኳን በአንድ አካባቢ የኖርን ልዩ ህዝቦች ነን። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለቅም። ታላቁ ፈላስፋ ሆሜር ለዚህ ነው ኢትዮጵያውያን ኩሮዎች ናቸው አለ። እየራበን ኩሮዎች ነን፣ እየጠማን ኩሮዎች ነን። አሁን ግን አልቻለም፣ ሰው አቅቶታል። ስለዚህ የሚደግፍ ጉልበት ያስፈልገናል። ጉልበታችን ደግሞ ሰው አይደለም፣ እግዚአብሔር ነው። ስለዚህ የወደቁትን የሚያነሳ እግዚአብሔር ነው። ምስኪኖችን የሚያረጋጋ እግዚአብሔር ነው። ቅድም ወጣቶቹ እያለቀሱ ነበር። አዎ ያ የተቀመመ መስዋዕት ነው፣ እንባ ወደ ሰማይ ይደርሳል። ባለጸጎች ይሄ የሚታያችሁ በተለያየ ዓለም ያላችሁ እርዱ፣ እግዚአብሔር ትልቅ ነገር ያደርግላችኋል። ገንዘባችሁን ለሆስፒታል አትሰጡትም፣ ሌባ ይሰርቃችሁ። ለሰጣችሁት አምላክ መልሶ ይሰጣል፣ ጤናችሁንም ይመልሳል። ስለዚህ የምታገለግሉ ወንድሞቼ አሁን እኛ ወንጌሉን ብቻ አይደለም የሚያስፈልገን። እነ ዮሐንስ አፈወርቅ ዞረው ምስኪኖችን ሲረዱ፣ እነ ቅዱስ ኤፍሬም ዞረው ድሆችን ሲያስታምሙ፣ ይሄ ነው ክርስትና። ክርስትና ወንጌል ብቻ መስበክ አይደለም። ብዙ የተራቡ ኢትዮጵያውያን አሉ። እነሱም ብቻ አይደለም። በዚህ ሰዓት ብዙ የተቸገሩ አገልጋዮች አሉ። መናገር ስለማያስፈልግ ነው። ትናንትና በአገልግሎት ይኖሩ የነበሩ ወገኖቼ፣ ወንድሞቼ ዛሬ ማገልገል ያቃታቸው ብዙዎች አሉ። ስለዚህ አስቧቸው፣ ድረሱላቸው። ወንድሜ መምህር ያሬድን እግዚአብሔር አብዝቶ ይባርክ። ትልቅ ነገር ነው ይሄ፣ ትልቅ ነገር ነው። መኮፈስ አይደለም። ዓላማውን እናውቀዋለን። የ life destination ኗ ምን ጋር እንደሚደርስ እናውቃለንና ዛሬ መጀመሪያ ከሌለ መጨረሻ የለ። ምክንያቱም አምላካችን ራቁቱን ተሰቅሎ አላፈረብንም። ለሱ ለምናደርገው አገልግሎት፣ ለድሆች ለምናደርገው ነገር ነገ ምስክር ነው። ሚዛን አለ። በሚዛን ትለካለህ። የተለካኸው ደግሞ ትልቅነት ነው። የተማርከውን በህይወት እየገለጥከው ነው። ለእኔ አላልክም፣ መኪና ልግዛ፣ ቤት ልግዛ አላልክም። ትልቁ ጉዳይ ይሄ ነው። ከወገን ጋር መራብ፣ ከወገን ጋር መሰደድ፣ ከወገን ጋር መከራ ማየት። እነ ኤርሚያስ ስለዚህ ነው ባቢሎን ከምስኪኖች ጋር ከወገኖቻቸው ጋር የተሰደዱ። አገልጋዮች ወንጌል ቅዳሴ እንድትቀድሱ፣ ወንጌል ብቻ ዝማሬ እንድትዘምሩ አለ። ብዙ የተራቡ ወገኖቻችሁ አሉ። እነሱን እዩዋቸው። የወንጌል ትርፉ የወንጌል ትርጓሜው ይሄ ነውና ይሄንን አገልግሎት እንዲፋጠን ይሄንን አገልግሎት እንዲሆን ሁልጊዜ መድከም አለብን። ድካማችን ደግሞ እንዲጨበጨብላችኋል። ነገ ልትታሙ ትችላላችሁ።
ስታገለግሉ ስትሰሩ ሰው እንዲያጨበጭብላችሁ አታድርጉ። ክርስትና ዕለት ዕለት ማደግ ነውና ይሄ አንዱ የመንፈሳዊ እድገት ደረጃ ነው። ይሄ ድምፅ የተሰማችሁ ሁላችሁ በተለያዩ ዓለም ያላችሁ፣ እንግዲህ በተለያየ ሀገር ያላችሁ ምን እንስራ፣ ምን እናድርግ በሉ። ሐዋርያት ካስተማሩ በኋላ ምንተ ንግበር፣ ምን እናድርግ፣ ምን እንስራ። እጆቻችሁ ይፈቱ። አዎ ገንዘቦቻችሁን አውጡት። ሐኪም ቤት ከምትሰጡት ለድሆች ስጡ። እግዚአብሔር በዛ በኩል ጎደሏችሁን ይሞላልና እጅግ እናመሰግናለን። እግዚአብሔር ይስጥልን።
መምህር የኋላሸት ደመቀ የብርሃን ልጆች የህፃናትና የአረጋውያን መንደር ምክትል የስራ አስፈጻሚ ቦርድ ሰብሳቢ ናቸው። እንደገና እንግዲህ በአገልግሎታቸው በጣም ከምናውቃቸው፣ በሰፊ አገልግሎታቸው ከሚታወቁ መምህራን መካከል አንዱ ናቸው። በእውነት ቃለ ሕይወት ያሰማልን።